ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ተከታታዮች እንዴት ናችሁ? ናችሁ ነስሮ እንግዲህ ነኝ አልሐምዱሊላህ። ይውላችሁማ ሙሪ ልሰራ ነው። ይኸው ሰርች ጀምሬዋለሁ። አሁን ይኸው አብረን ነው የምንሰራው። የምትችሉ ልጆች ትችላላችሁ፣ የማትችሉ ደግሞ እንዴት እንደሚሰራ ላሳያችሁ። ይሄን አድርጌ ሰራሁት ማለት ነው። ቆይ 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 ቆይ፣ በዚህኛው በኩል ይሄ የሚታወቀው። ከዛ እስቲ ያዙልኝ እስቲ እንጃ ተስ እቺ መርሃባ ላይ እንጂ እና ማለት ነው ያዝልኝ አባት እንጂ ቡናም እየጠጣን ነው፣ እንጠጣ። አዎ ስኳር ታለው መስኪን እስቲ የብላችሁ እኛ ሀገር የዛ ነስረዲን ስርዓት ሰዎቹ ሀገር በሻይ እንኳ ባዶውን ይጠጣ ነበር። እኛ ሀገር ቡና ስኳር የሚጠጣበት ሀገር ነው ያለን። ስኳር 120 ብር ዘመነ ሰቆቃ። አውሪ አውሪ ወላሂ ለምን ይቀርብሻል? እንቺ ያ ይሄ ሙር እየሰራው ማለት ነው። ይኸው አጋድድ ያለው ስራ ነው። የገጠር ልጅ ሆኖ አፉት ለዚህ ብዬ ነው። ሰው ቶሎ ነው። ያማታል። ኧረ ተይ ዘመኑ እንኳን እንደዚህ ብለሽ እንጂ አትሳቂ፣ ወላሂ አትሳቂ።
ራሴ ፈርቼዋለሁ።
ምን ያስፈራል? ወላሂ ይህችን ፍንጃል ወላሂ ዛሬ ገዝቻለሁ 850 ብር። እንግዲህ አስቡ እኒህን ፍንጃሎች ኢትዮጵያ ለመምጣት ያሰባችሁ ሰው ወላሂ እኔ የትነት ምክር ነው። ኧረ ያን ንቀለው አባትና ማይ እንትኑ እና ማተቃጠለ ሸትተኝ ነስረቂን ንቀለው አባት የጀበናውን ፈርሜሎ ንቀለው ሶኬቱ እንትን ይላል እና ወላሂ ላዚም ኑሮ ውድነት ነው። አሁን 7,000 ብር አውጥቼ ዛሬ ማለት ነው የገዛኋቸውን ዕቃ ብታዩዋቸው ትስቃላችሁ። ፎታለች 7,000 ብር ኢትዮጵያ ያለ ሰው ደሞዙ የተቋረጠ ሰው እንዴት ነው? ከባድ ሁኔታ ላይ ነው ያለ ነው። እንግዲህ አላህ ይስጥር። ከስጋቱ ውጭ ኑሮ ውድነቱ አለ። ያዡም ያዡም ሱስ ይይዛል። ተው ተው በቃ ይሄ ማለት ነው። ይሄ አባት ሪማንቱን አንተ ሪማንቱን አንተ ላሳያችሁ። ወላሂ ሪማ የቡናው የእንትኑን የፊንጃሉ ካርቶኑ ፊንጃሉን አውጥቼዋለሁ።
ካሜራ ላይ ደረሰች ወደ ዋጥ ጠቅላላ
የፊንጃሉ የመጣበትን ካርቶን።
አዎ ብቻውን አውጣ፣ ፌስታሉን አውጣ። እኛ ሀገር ደግሞ እዛ ዝባላ የሚቀመጥበት ፌስታል እኛ ሀገር ምግብ ምናምን ከውጭ አዛችሁ ስመጡ የሚወጣላችሁ ተቋጥሮ በዛ በጥቁ በዝባለው ፌስታል
ውድ ነው።
ወላሂ 5 ብር ብቻውን
እሱ ራሱ ውድ ነው። ከባድ።
አዎ።
በዚህ ነው የመጣው። ወርቅ ነው። ይሄማ ልብስ
ይችን ማለት ነው። ይችን 425 ብር ስድስት ስለሚይዛ
አበሻ ቀሚስ ላይ ነጥለን
ይቺ 425 ብር፣ ይቺ 425 ብር፣ ሁለቱን ሁለት ስንት ነው?
እንደዛ ነገር
አይ እንደዛ ነገር ሳይሆን 800 ብር ሁለቱም ማለት ነው። 850 ብር። ስለዚህ ስንት?
ስንት ገዛሽ?
250 12ቱን ፍሬ 850 ብር።
ይሄ ለብቻ ይሄ ለብቻ ነገር
እኔ እንጃ ድምር ነው የሰጠሁት። ስለዚህ ይሄን ይመስላል ማለት ነው ኑሮ ውድነቱ። በተለይ በጎጃም አካባቢ ያላችሁ እህቶቼ እኔ እገዛላችኋለሁ። ወላሂ ላዚም እያሳየሁ በቪዲዮ የምትፈልጉ ሰዎች እገዛላችኋለሁ ማለት ነው። እዛ ሳትመጡ ይቀንስላችኋል ምናምን ብዬ ሳይሆን እዚህ ከመጣችሁ ትነቅላላችሁ ብር ማፊ ሙሽኪላ ክቲር። ቡና ኪሎ 500 ብር ወላሂ ላዚም ወላሂ ዛሬ ጠይቂ የወንበራ ቡና አላ 500 ብር ኪሎ ደንግጬ በጎኛል ሰው እያዘኛል።
ቡና ይሰጥሻል።
በረካማ ይሰጠኛል እንኳን በረካ ትቼ
በቃ
ኧረ ለማን?
ኧረ በፈጠራችሁ ስሙ እናንተ ፈጠፋችሁት።
ይሁን ይችላል ትጠጫለሽ።
ይጠላል፣ በረካው ይቀጥናል። በቃ ዋጥ አትቅጅለት።
በረካ እኮ አትቅጅልኝ አትቅጅልኝ ለእኔ።
በረካው ይቀጥናል። እኔ ደግሞ የምልሽ
እሺ እና ውዶቼ ወይ ነው የምላችሁ፣ ሙሪም እየሰራሁ ነው። ቆይ ማለት ጠጋ ብዬ አሰራር ላሳያችሁ። ወላሂ እኔማ
ሶስተኛ ይጠጣል።
እዩማ እዩማ።
እህቴ ልሂድ። አይ እድል ደግሞ ጥላው መጥቶ ቁጭ ጉንጉን ልም ቀጭን እናት አለ ምንድን ነው የሚባል? አሳ ቅርጽ ነው። ወፍ እግር።
አሳ በለው።
ወፍ እግር፣ ወፍ እግር ነው የተሰራው።
እንደዚህ አደርግና ሁለቷን ማለት ነው ቆጭ አደርጋለሁ። ከዛ ይችን ስብር ይችን እንደዚህ አመጣትና አንቺ ያዥ በደንብ።
ዋዋና ቢሆነሱ።
ኧረ ተይማ እንደጠጣልኝ ልጅ ጋር ጉድ ያለቅስና ያበላሽልኛል። ያዡ ምነው አንቺ አቁነጠነጥሽ ቀጠሮ ያለው ሰው መስለሽ።
ልጅ ወይ
ዞር በይ ካሜራ ላይ እኮ ታስጠያለሽ። እኔን ጭምር አበላሽሽ።
እኔ ራሱ አስጠላለሁ አይደል? እንደዚህ ደግሞ ፊት ለፊት መርሐባ መርሐባ እያልኩ
ኪታቡ ያለው ከኛ ነው፣ አንቺ ያለብሽ መርሃባ ነው።
ልጅ ወይ እዚህ ጋር እስኪ እየሳቅሽ ትላለች።
አይዞሽ አይዞሽ። እና ኑሮ ውድነት ነው። እኔ ብዙ ነገር ገዝቻለሁ። በነገራችን ላይ ልብስ ማጠቢያ ገዝቻለሁ።
ሰቆቃ ጨረሰ።
እዚህ ከመጣሁ እንትን ምንድን ነው ይሄ?
ገና ገና ሳይርበን ማለት ነው።
Oven ገዝቻለሁ።
ይርበናል በሚል
አቦ ተይኝማ በረደኝ እንትን ሞቀኛል። እንደ ኢትዮጵያ ወይ مكيف የለ ወይ ምን የለ ወጣ።
ንጹህ አየር እኮ ነው እዚህ የሚነፍሰው።
እኛ ሀገር መርዝ አለው ያለሽ ማለት ነው። እዛ የኖርኩበትን ሀገሬን አታንገላችን እንትን አትበይብኝ፣ አታማሪብኝ።
እኛ ሀገር ሀገር የለህም
ሀገር እሄዳለሁ ብዬ ብዬ ካልሆነና ማን እንችላለን?
በሄድኩና ጥርሴን ባሳሰርኩት።
እስቲ ሳቂ ሳቂ ይሉሽ እስቲ ያምራል። ወላሂ ከእኔ ይሻላል።
እኔና አንቺ አለ አንቺ ፍንጭት ፍንጭት ብሎ ተጣራ። አቤት እስቲ ሳቂ አለኝ። በስመ አብ አለ። እኔና አንቺ ብንጋባ ፊት ጥርስ የለውም።
የፊት ጥርስ የሌለው ልጅ እንወልዳለን።
የፊት ጥርስ የሌለው ነው የምንወልደው።
ወላሂ ቲክቶክ እንስራው ነው።
ክፍቱና ክፍቱ ተደምሮ ማለት ነው።
ውዶች ማለት ነው። እዩት፣ ሲበዛ ቀንሰዋለሁ። እንዲህ የሚይዘው
እና እንግዲህ like share አድርጓት።
Like share እንዳይረሳ። ወላሂ ላዚም እኔ ዱባይ ነው የምሄደው በህገ ወጥ ሌላም ቢሆን ካልሆነ የሳውዲውን መኖሪያ ፈቃዴን አበላሽቶ መጥቻለሁ እንጂ እኔ እንደው በችጋር አለንጋማ አልገረፍም ተቀምጬ። Like share አድርጉኝ። ጥሩ ነገር ነው። ካልሆነ
ያ
ምንሽ ነው ወላሂ አንቺ ግን
ቲክቶክ ላይ ያየሁት
እህትሽ ጤነኛ አይደለችም።
ጆሮዬን በልቶ ሳኩ።
እንዲያው ወይ
እየኮለኮለች ሳቀች።
አይስቁም እነሱ ምናቸውም አስቁት ግን እኛ እንጂ ላድርጋችሁ ነው ታገዘች።
ሳቅና ዋጣ።
አለች። ኧረ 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 አይ ኢትዮጵያ ኑሮ ያሰቅቃል ያስቃል። ዝም ብሎ
ዝም ብሎ ያጨለላል።
ብቻችሁ እየሄዳችሁ ትስቃላችሁ።
ሁሉ በሙሉ ሲጀመር ሸልሎ ሸልሸል ደነኛው ትናንትና ሲያወራ የታየው ዛሬ ብቻውን እየሳቀ ነው የሚገኘው።
አዎ ከዛ ነስረዲን እያለ
ሰው የምታዩት ጆክ ነው፣ የውሃ ጆክ ነው፣ ዋንጫ ይመስላል።
እና ምን ችግር አለ? አዎ የዛን ራሱ ወላሂ ዋጋውን ነግራችኋለሁ። ይህን የገዛው 1400 ብር ያውም ለአረፋ አሁን ጨምሯል። ኧረ ኧረ እኔ ማለት ነው ውጭ ሀገር የመጡ ሰዎች የሚገዙትንም የሚበሉትንም የእንትን የሚሉትን ብቻ ነው የማያሳዩት እና ማሳየት ይችል ነበር። ገና እንትና ያው እንግዲህ በልጅ ሁኔታ ምናምን ስለምጨናነቅ አንዴ እንደዚህ አፈሪ ብላ ብዬ የቀረጽኩትን ቪዲዮ አጥፈዋለሁ እንጂ ብዙ ነገር ቀርጬ ነበረ። እንደምታውቁት ካሜራውን ላይ ይዤ መጥቼ ነበር ዩቲዩብ ልሰራ። አሁን ግን
ኢንሻአላህ ይሰራበታል።
እናንተም አታው እና ስፌት እየሰፋው እመጣለሁ። አባቱን
አዑዙ ቢላሂ ከራያ ነው የሚጠይቁኝ እንደሆነ
እንቺ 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 ኧረ ሊያጥርብኝ ነው ወላሂ ናት።
አከፋፈቱ
አንጣ መለስ ረድ ያኛውን ሙሪ የጨረስኩትን አሳያችሁ።
እንቆሽ ነው ይሁን ነው አምሮሽ።
ወላሂ ይሄን ስሰራ የነበረው በ10 ዓመት ህፃን እያለሁ ረስቼው ነበር፣ ግን ከእውቀቴ አንጻር
ጎበዝ። ጭንቅሎ hard ነው ጭንቅላት አለ።
ግን አላስጠላም።
ያንቺን ሰራሻል ሰራሻል።
ሲጀመር ይሄን አሁን እኮ ነው ገና ያየሁት። እንኳን መስራት ልችል ይሄን ራሱ እንደዚህ መኖሩን አላውቅም።
Oh my gosh ليش ይላል።
ነይ ነይ እያጅማ።
ነይ ስራ ስሪ። ቡና ጀበና በቃ ትሁንብኝ ሰዎች ዋ እስከ ጀበና የሚሸጠውን ማለት ነው። እስከ ጀበና የሀበሻ ባህላዊ ፍንጃሎች እስከ ስኳር ማቅረቢያቸው ሙሉዎቹ ማለት ነው ልገዛ ብዬ 3000 ብር። እኔ ፈረንጅ ገድዬ አልመጣሁም። ሰው ቤት ኖሬ ነው እንጂ የመጣሁት ብዬ ትቼው መጣሁ። ሌላ ገዛው ማለት ነው። አሁን ያሳየኋችሁም በ850 ብር እና ይሄን ይመስላል የኛ ሀገር ልጆች ማለት ነው። ጎጃም ዙሪያ በቻግኒዎች በእንትና ንገሩኝ፣ እገዛላችሁ የምትፈልጉትን ነገር። ቤቴም ሰፊ ነው፣ አስቀምጥላችኋለሁ። ከዛ ወደ ቤተሰብ ምናምን ቀስ ብዬ እንትን እላለሁ ማለት ነው። ቤት ያላችሁ ልጆች ግን ቤት የሌላችሁ ልጆች እንትን ነው ይሰባበራል ምናምን ይንገላታባችኋል። ያው ነው ግን ወላሂ ላዚም ቤት ያላችሁ ልጆች ሰፋ ያለ ቤት እቃችሁ ብታስቀምጡ እንደኔ የመጣችሁ ከምትናደዱ። ወላሂ እኔ እቃዬን ሁላ በሙሉ ገዛዝቼ መጥቼ ቢሆን እዚህ ከመጣሁኝ ብሬን በእጄ ነበር የሚይዘው። አሁን ግን እቃ ስገዛ በኑሮ ውድነት ብሬ አለቀ። ግን አላህ አለኝ ኢንሻአላህ ብዙም እንትን አልልም። አለቀ ስላችሁ እኔ እንዳሰብኩት አልሆነም ነው እንጂ ምንም የለኝም ምናምን ማለት አይደለም። አልሐምዱሊላህ። የለ ሳዱላ ሞልቷል ጎጃም ላይ። ጎጃሞች ፀጉራችሁን ልጭት ቁንጭት እያላችሁ ይኸው እናሳድጋለን። ሙስሊም ስለሆነ አናሳይም እንጂ ከጎጃም በላይ ፀጉር ስናሳድገው ነው።
እንዲህ ነው አሰራሩ ደግሞ።
አንቺ ማኛውን ላሳያችሁ።
ሲታለቅ ይሄ ሲታለቅ
ስንት እንትን ሆነ በቃ ይመሰለት።
እንትን እኮ ነው ጉልት ይዘን ልንወጣ ነው። ይሄን የምትሰራ
ኧረ አንቺ ሁሌ እውነት ነው የሚመስላችሁ ያምሻል እንዴ? ስሸጥ ነው ሙሪ ነው የሚለኝ። አይ ስሸጥ ያደግሽበት ነው የሚለኝ።
እና ምን ችግር መላ እኮ ነው።
መላ ፍለጋ መላ ማለት ደግሞ ብር
እኔ እሸጣለሁ።
እጅ ማጮቴ
ስንት ጉልት ነው ኧረ ብር ይመጣል።
ስንት ጎልተናል ብር ብለህ የዋዲ
ለውጥ የለውም።
ይዞ መለፍለፍ ይሻላል። ሳይዙ ምን ላምጣ? እኔ ምን
ሙሪው ናቸው ወፈፍ እያለች ነች። ወፈፍ ያደርጋት እንጂ ተዝቀጥል ወፈፍ ማለት ጀምራለች። ኧረ ግን ማስፈራራት እኮ ጤነኛ አልመስልም። ያላለ
እንትን ነው የጎጆ መውጫ ልንተዳደረው ነው። ለየሁላችን።
አዎ እዩ ሰርቼ ጨርሼ ማለት ነው። ይችሳ እቺ እንዲያው ቆሎ ስቆላን ቁርጥ
እናቋርጥታለን።
እዩት። ይሄ ማለት እንዲህ አድርገሽ ትሰቂያለሽ። በቃ ኧረ በቃኝ በቃ 13 ደቂቃ ሆኖኛል። ፊ አማኒላህ። አሰላሙ አለይኩም ወረህመቱላህ ወበረካቱ።